ድርጊቶችን ልንቃወማቸው ያስፈልጋል።
እንደው እግዚአብሔር በላውን ያምጣባችሁ። እግዚአብሔር በላውን ያምጣባችሁ። በእውነት እናንተ ባለጌ ጠማማ ትውልድ።
አገራችን እስላም ክርስቲያን እከሌ አደሬ ነው እከሌ አረብ ነው የሚባል ነገር የለም። ስለዚህ የኢትዮጵያ ሕዝብ ከእኛ እንዲማር እንፈልጋለን። ከእኛ ይማር።
አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል።
በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ተዋህዶ መንደር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ወቅታዊ ይሆናሉ፣ በዛውም ደግሞ እንግዲህ ትምህርታዊና ደግሞ የምንወያይባቸው ነገሮች ይሆናሉ ብዬ ያሰብኳቸውን ነገር እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንደምለው እንግዲህ እናንተ ይህችን ነገር አየት አየት አድርጋችሁ የራሳችሁን comment ስጡባት። ከወደዳችኋት like አድርጉ። እንደተለመደው ደግሞ አዲስ የሆናችሁ ሰዎች ደግሞ ቤቴን ጎብኘት አድርጋችሁ እንግዲህ subscribe አድርጉ እላለሁ። ቀጥታ ወደ ፕሮግራም ልግባ። እንደተመለከታችሁት እንግዲህ በአጠቃላይ በዚህ በጥምቀቱ በዓል አንዳንድ ነገሮች ተፈጥረዋል። በእነዚህ ጉዳዮች ላይ እንግዲህ ትንሽ ነካ ነካ እናደርገዋለን ማለት ነው። ትንሽ የሚያሳዝን ነገርም አለ፣ ግን ለትምህርት ይሆናል በሚል ነው እንግዲህ ይህን ነገር ማቀርብላችሁ ማለት ነው። ለማንኛውም መልካም ጊዜ ይሆንላችሁ። ወደ ፕሮግራሙ ገባል።
ለምን እንዲህ አይነቱን ህግ ማን ነው የሚከተለው? እግዚአብሔር ፍርድ እኮ አጥቶ አይደለም፣ ስለማይቸኩል ነው። እንደኛ መድኃኔዓለም ድንጋይ ያልብሳቸው፣ ታቦት ብያሉ የሚቀልዱ ሁሉ ድንጋይ ያልብሳቸው። የእስራኤል አምላክ እውነት እንዳለ ለእኛ ሲል የተለየ የተሰቀለ የተገረፈ ደሙን ያፈሰሰ እውነት መድኃኔዓለም ካለ ፍርዱን ይፍረድ። እሱ የሚያረጋቸውን አሳጣቸው። እነዚህን ለስቅላት ነው ማቅረብ፣ አስሮ መልቀቅ አይደለም። እውነት ፍርድ ይፍረድ መድኃኔዓለም ኃያል አምላክ።
እንደው እግዚአብሔር በላውን ያምጣባችሁ። እግዚአብሔር በላውን ያምጣባችሁ። በእውነት እናንተ ባለጌ ጠማማ ትውልድ፣ እናንተ አሳዳጊ የበደላችሁ በጣም በጣም ማፈሪያ የሆናችሁ ትውልዶች ተሳደበች በሉ ነገር። አዎ እሳደባለሁ። እናንተን ከወለደ የገደለ ነው የሚጸድቀው። እናንተ አሰዳቢዎች ምንን በማስመልከት ነው? ምንን በማስመልከት ነው እንደዚህ አይነት የወረደና የዘቀጠ ነገር የምታደርጉት? ምንን በማስመልከት ነው? ማንም ሰው አይደለም ታቦታትን አይደለም መላእክትን ለምን ድንጋይ አመልኩ? ማናችሁ እናንተ? የትኛው ጽድቃችሁ ነው? የትኛው ጽድቃችሁ ነው? አስተምራችሁ መመለስ ከቻላችሁ ጥሩ፣ እውቀቱ ካላችሁ። አንድ ምዕራፍ አንብበህ ማታቅ በሙሉ ተነስተህ ለመሳደብ ለመዝለፍ አደባባይ ወጣ፣ ጀሪካን ተሸክመ ጠረጴዛ። ኧረ መዓት ይብላችሁ፣ በእውነት መዓት ይብላችሁ። እናንተ ለምድራችን መዓት የምታመጡ ትውልዶች ናችሁ። እኔ አይቼ አላቅም በዘመኔ። ታቦት ሲወጣ አክብረን ጥጋችንን ይዘን አሳልፈን ነው። እንዴት እንደዚህ አይነት ነውረኛ ነገር ያደርጋል ይሄ ትውልድ? የመሬት መንቀጥቀጡ ሲያንሰን ነው። ይሄ ሁሉ እራብ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ችግር ሲያንሰን ነው። ይሄው ደግሞ እናንተ ታስከፍሉናላችሁ ዛሬም፣ ነገ ደግሞ መዓት ይመጣብናል። እላያችን ላይ ሰማይ ልታስከድኑ ነው። ምን ማለት ነው? ማንም ምንም ነገር ማምለክ መብት አለው። የሃይማኖት ነጻነት ያለበት ሀገር ላይ ነን ያለ ነው። ምንን በማስመልከት ነው? ምንን በማስመልከት ነው? በዚህ ልክ ታቦት መክተፊያ ነው፣ በዚህ ልክ ታቦት እንደዚህ ነው። ምን አገባችሁ? ኃጢአት ከሆነ ተጠያቂ እነሱ ናቸው። ጽድቅም ከሆነ መንግስተ ሰማይ የሚገቡ እነሱ ናቸው። በእነሱ ኃጢአት አንተ አትጠየቅም፣ አንተ አትኮነንም፣ አንተ አትጸድቅም። Finished። እንዴት በዚህ ልክ የዘቀጠና የወረደ ነገር ታደርጋላችሁ? አንድ ምዕራፍ እኮ በትክክል ማስረዳት የማትችሉ ናችሁ። አንድ ምዕራፍ በትክክል ያላነበባችሁ ናችሁ። በዚህ አጋጣሚ ይሄን ነገር ሁለተኛ ዙር ነው ስናገር፣ አሁንም ቲክቶክ ላይ እየወጣችሁ ኦርቶዶክስ እና ፕሮቴስታንቶች የምትበሻሸቁትን ብሽሽቅ እስካላቆማችሁ ድረስ follow መሰብሰቢያ ህዝቡን እያደረጋችሁ መሆኑን እናውቃለን። ዝም አልናችሁ፣ ግን ነገሩ እየከረረ እየከረረ እዚህ ላይ ደርሷል። እየከረረ እየከረረ እዚህ ላይ ደርሷል። ስለዚህ እባካችሁን ተመለሱ፣ በእውነት ተመለሱ። አይደለም አንተ ታቦታትን እንደዚህ ስለተሳደብክ፣ መላእክቶችን እንደዚህ አውርደህ አዝቅጠህ ስላየህ እግዚአብሔር ለአንተ የሚያጨበጭብ ይመስልሃል? እንዳይመስልህ፣ እንዳይመስልህ። አንተ በአንተ ቤት ለእግዚአብሔር ቲፎዞ የሆንክ መስሎሃል አይደል? በአንተ ቤት ትክክል የሆንክ መስሎሃል። መጀመሪያ አንተ በቅድስና ኖር። መጀመሪያ አንተ ትእዛዞቹን አክብር። መጀመሪያ አንተ አይምሮህ ይፈወስ። ወጥተህ በዚህ ልክ እንደዚህ የምትዘቅጠው ለምንድን ነው? እባካችሁ ቤተሰቦች ልጆቻችሁን ገስጹ። ማንም የማንንም ሃይማኖት የመናቅ መብት የለውም። ሃይማኖት ነጻነት ያለበት ምድር ላይ ነን ያለ ነው። እባካችሁ ሳይቃጠል በቅጠል ነው። ይሄን ነገር አሁን መቋጨት ካልቻልን ነገ ግን መዘዙ የከፋ ነው የሚሆነው።
በማክበር መከበር እያለ መዋረድ ለምን እንደምትፈልጉ ግን አይገባኝም። ማለት ይሄ ድርጊት ምንድን ነው ትርጉሙ? የትኛውንም ሃይማኖት ተከታይ ብትሆኑ በዚህ ውስጥ ያደረጋችሁት ድርጊት ሁላችንም ነው ማለት disgrace ም disrespect ም እያደረጋችሁ ያላችሁት። ይሄ በነገራችን ላይ ነውር ነው። የአስተዳደግ ችግር፣ የቤተሰብ ችግር፣ መደዴነት፣ ይሄ አደንገሌ ሽንኩርት የሚባል አለ በቆጂ አካባቢ ሳር ነው የሚመስለውና ሲከተፍ ልፋጭ ነው የሚወጣው። እንደዚህ አይነት ባህሪ ያላችሁ መደዴዎች ናችሁ እንደዚህ አይነት ድርጊት የምታደርጉት እና ስነ ስርዓት ሊኖራችሁ ይችላል ይገባል። እሱ ብቻ አይደለም፣ አምቦ ላይ ታስሮ ተጠይቀዋል። እነዚህን ቀጣይም ያሉትን እያሰሩ መጠየቅ ያስፈልጋል። የሃይማኖት መበሻሸቅና የሃይማኖት እንካ ሰላምታ ሊቆም ይገባል። ሚዲያ ላይ ማንም ሰው የራሱን ሃይማኖት የራስህን ሃይማኖት ለምን እንትን አትልም አትሰብክም? በቃ አንተ ያመንክበትን የገባህን የተረዳኸውን መናገር፣ የሌላውን ሃይማኖት ለምን እንደምትነኩ አይገባኝም። ነውር ነው ይሄ፣ ስነ ስርዓት አይደለም። አልደግፈውም። በጣም የሚያስጠላና አሳፋሪዎች ናችሁ። እንደዚህ የውሻ ባህሪ ለምን ታራምዳላችሁ? ውሃ ጠጡ። ስታስጠሉ።
አዎ፣ በጣም የሚያሳዝን ነገር ነው። እንግዲህ ሁሉም ሰው የተቃወመበትና ሁላችንም ደግሞ ይሄን ነገር እየተነጋገርን እንግዲህ ለሚመለከተው ክፍል ማቅረብ ያለብን ይመስለኛል። በተረፈ ግን በጣም ያሳዝናል። ለምን እንደሆነ አላቅም። ኦርቶዶክስ በጣም በእንደዚህ አይነት ነገር ትወቀሳለች። እንግዲህ በዓላችን በጥሩ ሁኔታ እያከበርን እያለን በጣም ብዙ ፕሮቴስታንት የሆኑ ወንድምና እህቶቻችን እንግዲህ እንደዚህ አይነት ክፉ ነገር እየሰሩ የታዩ ነው። የተቃወሟቸውም አሉ። ነገር ግን በአጠቃላይ ይሄ ነገር ትክክል ያልሆነና ሃይማኖት የግል መሆኑ ተረጋግጦ በሰላም እንግዲህ ይሄን ነገር መጨረስ እንዳለብንና ህብረተሰቡም ደግሞ ይሄን ነገር ተገንዝቦ ከክፉ ነገር መራቅ እንዳለበት ብዬ አምናለሁ። ለዚህ ነው ያቀረብኩላችሁ። የእናንተን አስተያየት ስጡ እያልኩኝ ሌሎች ምን ይላሉ የሚለውን ደግሞ ላሰማችሁ።
ደጉላው ነኝ። ይህንን ቪዲዮ ሁላችሁም ኦርቶዶክሳውያን የሆናችሁ እና በሃይማኖት መቻቻል የምታምኑ የሌሎች እምነቶች ተከታዮች share፣ copy link፣ repost እንድታደርጉና ቀደም ሲል በተመለከታችሁት ቪዲዮ ላይ ሃይማኖት አልባ የሆኑ ሰዎች በፈጸሙት ተግባር በዩኒቨርሲቲም በአስተዳደራዊ እርምጃ እንዲወሰድባቸው በውጭም ደግሞ በወንጀል ለሕግ እንዲቀርቡ እጠይቃለሁ። ይሄንን ያልኩበት ዋና ምክንያት እንግዲህ በሀገራችን የወንጀል ሕግ የአንድን ሃይማኖት ክብርና ሰላም መንካት በወንጀል እስከ 2 ዓመት በሚደርስ እስራት የሚያስቀጣ ወንጀል እንደሆነ ተደንግጎ ይገኛል። በዩኒቨርሲቲ የተማሪዎች ስነ ምግባርና ዲሲፕሊን መመሪያም ላይ ጸብ ቀስቃሽ፣ ሁከት ፈጣሪ የሆኑ ድርጊቶችን በዩኒቨርሲቲ ቅጥር ግቢ ውስጥ መፈጸም ከትምህርት ገበታ እስከ ማሰናበት የሚያደርስ አስተዳደራዊ ቅጣት የሚያሰጥ ተግባር እንደሆነ ተደንግጎ ይገኛል። ስለዚህ ቀደም ሲል የተመለከታችኋቸው ልጆች ለሕግ ቀርበው እርምጃ ሊወሰድባቸው ይገባል። አመሰግናለሁ።
እኛ ሰፈር ዓርብ ዕለት ምን አጋጠመ መሰላችሁ? ባንዲራ የተሰቀለ ነው እና ከባንዲራው ስር ያመነ የተጠመቀ ይድናል የሚል ጥቅስ ጠቀሱ የሰፈር ልጆች እና ፖሊሶች መጥተው እነዛን ልጆች ወስደው አስረው እሁድ ዕለት ነው የተለቀቁት። እንደዚህ እየተደረገ ባለበት፣ እንደዚህ ምንም ያላጠፉ ሰዎች እየታሰሩ ባለበት ሀገር ላይ እንደነዚህ አይነት ሰዎች፣ በጣም ብዙ ቪዲዮ ነው ያየሁት ዛሬ። መድኃኔዓለምን ነው የምላችሁ። እንደነዚህ አይነት ሰዎች እንዴት ነው ዝም የሚባሉት? በሰው ሃይማኖት እንደዚህ ሙድ እየያዙ መንግስት ያለበት ሀገር ላይ ተቀምጠ እሺ ምንድን ነው የሚባለው? ምንም ያላጠፉት ምስኪኖች ጥቅስ ሰቀላችሁ ተብለው እየታሰሩ በዓልን በእስር ቤት እያሳለፉ ባሉበት ሀገር ላይ እነዚህ ግን በነፃነት በሰው mood፣ በሰው ሃይማኖት mood እየያዙ ተቀምጠዋል። እና በእንደነዚህ አይነት ሰዎች ላይ የማያዳግም እርምጃ ካልተወሰደ ከአመት እስከ አመት ሃይማኖታችን ላይ ሲቀለድበት ይኖራል ማለት ነው።
ኦርቶዶክስን በማንቋሸሻ አንተ የምትከበርበት ነገር የለም። በዚህ ክብር አታገኝም፣ አታገኝም። እሺ፣ እነሱ በገባቸው ልክና መጠን እየተመላለሱ እየኖሩ ነው። እስቲ አንተ የገባህን ኑሮ መጀመሪያ ራስህ፣ ሌሎች ይኑሩልኝ የኔን ህይወት ብለህ ከማለት በፊት አንተ ራስህ ኑሮ ውስጥ አሁን እየኖርክ ያለውን ኑሮ፣ ክርስትናም ከሆነ ክርስትና ኖረህ አሳይ፣ በፍሬ አሳይ። ክርስትና የሌላውን ቤተ እምነት ማንቋሸሽ፣ ማሳደብ፣ ማጥላላት፣ ዝቅ ማድረግ መሰለህ እንዴ? ይሄ ህይወት አይደለም። በየትኛውም ቤተ እምነት ያላችሁ ኦርቶዶክስ ሆናችሁ ራሱ ጴንጤን የምታጥላሉ የምትሳደቡ ካላችሁ ነውር ነው። ወንጌል አማኝም ጴንጤ ነኝ ብለህ ኦርቶዶክሳውያን የምታጥላላ ዝቅ የምታደርግ ከሆነ ነውር ነው። እግዚአብሔር በዚህ አይከብርም በሁለቱም። እሺ፣ የተሰቀለውን ኢየሱስን እንሰብካለን እንዳሉ እንደ ፖል የተሰቀለውን ስበክ፣ በዛ ቀጥል፣ አለቀ። ከዛ በተረፈ እዚህ ማንቋሸሽ ማጥላላት ምናምን እዚህ ለሚወረወርልና አበባና ምናምን እሱም ቀረ። እግዚአብሔር ይመስገን ይኸው የሉም።
ያው እንግዲህ ጥምቀትም እንደዚህ ያለፈ እግዚአብሔር ይመስገን። የዓመት ሰው ይበለን፣ እግዚአብሔር ሀገራችንን ሰላም ያርግልንና ግን አንድ ነገር ማለት እፈልጋለሁ። በየ comment ኦች በየቪዲዮቻችን ስር በየታቦታቱ post በሚደረጉ ቪዲዮዎች ስር እየገባችሁ ታቦት አያድንም እንደዚህ ምናምን ምናምን የምትሉ ሰዎች የእምነት ልዩነት እንዳለን የዘነጋችሁት ይመስለኛል። ማለት የእምነት ልዩነት አለን እኮ፣ basic የሆነ የእምነት ልዩነት አለን አይደል እንዴ? So በቃ የእምነት ልዩነት እንዳለን ሆኖ እስቲ መልካም ነገር ተመኙልን። በቃ በፕሮቴስታንቲዝም እምነት ውስጥ ያላችሁ በተለይ በቃ በዛ ልዩነት ማለፍ ይቻላል እኮ። ሁል ጊዜ ተናግራችሁ አትችሉትም። እኛም እየጠነከረን ስለመጣን የትም ልትወስዱን ስለማትችሉ ምንም ብትናገሩ ምንም የተለየ ነገር የምታመጡት ነገር እንደሌለ ላሳውቃችሁ እወዳለሁ። ከዛ በተረፈ የምታደርጉትን ነገር ሁሉ በፍቅር እንዲሆን አሳስባችኋለሁ። እናንተም ቢሆን ጥምቀቱ የጌታችን የኢየሱስ ክርስቶስ ነውና ይመለከታችኋል። ቢሆን ቢሆን ለመረዳት መሞከር የእምነት ልዩነታችን እንዳለ ሆኖ እሱን ማለፍ የተሻለ ነው ብዬ አምናለሁ። መልካም በዓል።
አዎ፣ በጣም ነው እኮ የሚገርመው በእውነት። እንግዲህ ሁሉም ሰው የራሱ የሆነ የግል እምነት አለው። በዚህ በግል እምነቱ እንደፈለገው መሆን ይችላል። በተለይ ደግሞ በጣም የሚያሳዝነው ፕሮቴስታንቶች በቃ እንግዲህ ይሄን ነገር እኛ ይዘነው እንደሄድን እያወቁ፣ ከዚህ ነገር መገንጠልም መለየትም እንደማንችል እያወቁ፣ በአሁኑ ሰዓት ደግሞ በጣም ብዙ ህብረተሰብ በጥሩ ሁኔታ እየተማረ መሆኑን እያወቁ ለምን እንደዚህ አይነት ችግር እንደሚፈጥሩ በህብረተሰቡ ላይ አላቅም። እና ብዙዎች ተምረው ጥሩ ደረጃ ደርሰዋል ማለት እንደዚህ አይነት ነገር ማድረግ አቁመዋል። በተለይ በሙስሊሙ ህብረተሰብ ያለ ህብረተሰብ ተፋቅሮ ሰላሙን መኖር ይወዳል። የራሱን ሃይማኖት አያስነካም፣ ራሱም ደግሞ ሌላውን አይነካም። እና በጣም የሚያሳዝነው ፕሮቴስታንት ብቻ ነው ይሄን ነገር እንግዲህ በጣም እያደረገና እየገፋበት ያለው። ይህንን ነገር ደግሞ አንድ እንግዲህ አካል ሆ ማለት ያለበት ይመስለኛል። የራሳችሁን አስተያየት ስጡበት። እስቲ እንግዲህ እነዚህኞቹ እንደዚህ ሲያስቸግሩ ሙስሊም እህትና ወንድሞቻችን ደግሞ ምን እንዳደረጉ በዚሁ በበዓሉ ላይ ትንሽ ጠብ ላድርግላችሁ።
አልሐምዱሊላህ ረቢል ዓለሚን። ታቦታችን አምናም ዘንድሮም በሰላም ገብቶልናል። አላህ ከሸረኛውም ከምቀኛው ታቦታችንን ይጠብቅልን። አላህ ይመስገን። ፈጣሪ ይችላል፣ እግዚአብሔር ይችላል፣ አላህ ይችላል። ራራራ በፈረስም ናና።
ሀገራችን እስላም ክርስቲያን እከሌ አደሬ ነው እከሌ አረብ ነው የሚባል ነገር የለም። ስለዚህ የኢትዮጵያ ሕዝብ ከእኛ እንዲማር እንፈልጋለን። ከእኛ ይማር። እኛ እንዋደዳለን። እግዚአብሔር ያዋድደን። አቡነ ዘበሰማያት በክርስቲያኑ በሙስሊሙ ደግሞ ቢሐቂ ስብሓነ ረቢካ።
የእስልምና እምነት ተከታይ የሆኑ እህት ወንድሞቻችን ለክርስትና እምነት ተከታዮች ያዘጋጁት ናቸው።
ሀልዋ አለ፣ ሙሸበካ አለ። ይሄም cookies ነው የሚባለው አይደል?
አዎ፣ ይሄ ኩሬባት ያኛው cookies።
አሃ፣ አበባ አለ እዛ ጋር፣ ቴምሮችም አሉ።
ክሪም አለ፣ ብርቱካን አለ፣ ሙዞች አሉ።
ታዲያ ትንሿ ኢትዮጵያ ድሬዳዋ ማለት እቺ አይደለች? በጣም ነው የምናመሰግነው፣ እንወዳቸዋለን። ሁሉም ነገር አለ አይደለ? ስለዚህ የክርስትና እምነት ተከታዮችን የጊዮርጊስና ኡራኤልን ታቦት አጅቦ ለሚመጡ የተዘጋጀ ምግቦች ናቸው ማለት ነው። እናመሰግናለን። በርቱ፣ እንወዳቸዋለን።
ፍቅር እንደገና ደግሞ መከባበርን በጣም በጥሩ ሁኔታ የሚያሳይ፣ እንግዲህ ምንጊዜም ደግሞ ማንሳትም ያለብን፣ ምክንያቱም በመላው ዓለም ይሄን በመላው ኢትዮጵያ መዞር ያለበት ፍቅር የሚገኘው የድሬዎችን ነገር እንግዲህ ማንሳት የሁላችንም ግዴታ ስላለበት ብዬ ነው እንግዲህ ያቀረብኩላችሁ ማለት ነው። በእውነት ይሄ ነገር የሚገርም ነው። ምንም ተቋርጦ የማያውቅ በየጊዜው የሚያደርጉት ነገር ስለሆነ ደስ ይላልና ለዚህ ነው ያቀረብኩላችሁ። ፍቅራቸው፣ ስርዓታቸው እንግዲህ እንደዚህ ነው የሙስሊሙ ህብረተሰብ በሌላው አካባቢ ደግሞ የሚያደርገው ማለት ነው። የራሳችሁን አስተያየት ስጡበት። በተረፈ እንግዲህ እንደ ድሬ ያለ ፍቅር የትም ስለማይገኝ ምርጦች ናችሁ ድሬዎች ማለት እወዳለሁ በዚህ አጋጣሚ።
ለካ ምንጣፍ ማንጠፍ ብቻ አይደለም፣ እነሱም ይነጠፋሉ። ለካ ቱቦ መጥረግ ብቻ አይደለም፣ እነሱም ይጠረጋሉ። ለካ ፀሐይ መደብደብ
አሁ እንግዲህ እንደተመለከታችሁት ነው። በጣም በሚገርም ሁኔታ እንግዲህ በዓላችን በእንደዚህ አይነት ሁኔታ አልፏል ማለት ነው። ነገር ግን ብዙዎችን አስተዛዝበዋል። እንደገና ደግሞ ያው ጥሩ ነገርም ደግሞ አይተንበታል ማለት ነው። እንደሚመቻችሁ እርግጠኛ ነኝ። አስተያየታችሁን ስጡኝ። ከወደዳችሁት የተለመደችዋን like አድርጉ እያልኩኝ የመጨረሻውን እንግዲህ ደግሞ ትምህርታዊ የሆነውን ነገር አስተላልፍላችኋለሁ።
ሰዎች ስለኛ በጎ እንዲያስቡ በመጣር ድክም ማለት የለብንም። እግዚአብሔር ራሱ እኮ ሰዎች ስለሱ በጎ እንዲያስቡ ሲያደርግ አልኖረም። ታውቃላችሁ? ይገባችኋል? ምኑ ነው የገባችሁ? እግዚአብሔር ራሱ አሁን ሰዎች የግድ ስለሱ በጎ እንዲያስቡ አድርጓል አድርጓል አለ። እኛ ይህን ስለማናውቅ ነው የሚጨንቀን። እንትና ስለኔ ምን እያሰቡ ይሆን? የፈለገውን ማሰብ ይችላል። ስለኔ አይደለም ስለ ክርስቶስ ራሱ ሰዎች ብዙ ያስቡ ፈቅዶላቸዋል እኮ ፈቅዶላቸዋል። አይ ፍጡር ነው በል ዝም ብሎ ትቷቸው ማለት የዮሴፍ ልጅ ነው በል ዝም፣ ደራሲ ነው ያሉትም እኮ አሉ። ሎቱ ስብሐት የፈለጉትን ነገር አሉት። እነሱ ስለሱ ያንን እንዳያስቡ አላደረገም። የሐሳባቸውን ዋጋ ነው የሚከፍላቸው እንጂ ስራውን ብቻ ይሰራ ነበር እንጂ ሰዎች ስለሱ ስለሚያወሩት ጉዳይ ያንን ለማስተካከል በመድከም 33 ዓመት አላባከነም። አሁን እኛ የምናባክነው ጊዜ በዚህ እኮ ነው ታውቃላችሁ። አንድ ሰው ስለ እኔ እንዲህ ብሎ አወራ ተብሎ ከተነገረ እንሂድና እንዲህ እንዲህ ያለ ከምን ተነስቶ ነው? እንቅልፍ አይወስደን አይጸለየን ምን አይለን በለው ዝም ብሎ ሌሊቱን ቀን ማለት አረ እንደው ተሳስቶ የሆነ ቢሆንስ ምን ሲባል መጀመሪያ ራሱ ምን ሲባል መጀመሪያ ስለ እኔ እንዲህ ብሎ አሰበ። ለምን አያስብም? ክፉ እንኳን በእኛ በእግዚአብሔር እየታሰበበት አይደል? እግዚአብሔር ስንቱን ይባላል፣ ያዳላል ይባላል፣ ጨካኝ ነው ይባላል። ሎቱ ስብሐት ሁሉን ይሰማል። እንዴት እንደዚህ ብሎ ሊያስብ ቻለ? ሄደ እኔ እኮ የገረመኝ ሌላው አይደለም፣ እንዴት እንደዚህ ልትል ቻልክ? ያን መብከንከን የለም። ሰው እንዳያስብ ማድረግ አይቻልም።
ቡዜ ቡዜ በደላችን በዚህ ልክ በዛ።
ሁለት ቢላ ጀምረናል። አንዱ መቼ ለኛ በቃ ግን አይከብድም ድንገት ስናልፍ ለንስሐ እንኳን ሳንበቃ እበራፉ እንኳን ሳንደርስ የጸጸትን እንባን ሳናፈስ ጊዜ ሰጥቶን ማረን ማረን ሳንላፍታ ይሁሉ ኃጢአት ተሸክመን ብቻ እንዳንሞት በትንታ።
ምነው ጠፋ ከመቅደሱ እንዳትሉኝ እባካችሁ፣ የአምላኩን ቃል የሚረሳ ለኃጢአቱ የሚሳሳ ከሃዲ ሰው ታውቃላችሁ? ስጠኝ ብዬ ስማጸነው ህልሜን ሁሉ ቢያሳካልኝ አሻፈረኝ ብዬ ወጣው። የዓለም ዝና በለጠብኝ። ወደ ቤቱ መመለሻ በመቅደሱ ማስቀደሻ ጠፋብኝ መንገዱ በልጦብኛል ሱሳ ሱሴ በገንዘቤ ማሳደድ በልጦብኛል ከቅዳሴ የትነ ልጄ እያለ አንዲቷን በግ መፈለጉ አቅቶኛል ማገናዘብ። እኔ እምነቴን ሸጨዋለሁ በዓለም ዝና በዚህ ገንዘብ ያለው ሲጃራ በእኔ እጅ አያምርም። ግን ምነው ጠፋ እንዳትሉኝ ካልተቀጣው አልማርም። ሕይወቴ ጠልሽቷል፣ ጾም ስግደትን ትቷል፣ ከዕጣኑ ሽታ ከወጣ ሰንብቷል። ነፍሴ ተርባለች ከመቅደስ ርቃ፣ እስኪ ጸልዩልኝ ለቤቱ እንድበቃ።
በእውነት ለአባታችን ቃለ ሕይወት ያሰማልን። እንዲሁም ገጣሚዎች ጥሩ አድርገው ነው እንግዲህ ገጠሙልን ማለት ነው። ቃለ ሕይወት ያሰማልን። እንደሰማችሁት እንግዲህ እኛ እንደዚህ አይነት ክፉ ነገሮች እያየን መናደድም ሆነ መቃወም ሳይሆን ያለብን በተቻለ መጠን በትዕግስት ፍቅር እየሰጠን ነገሮች ትክክል አለመሆናቸውን አስረድተን ማለፍ ነው ያለብን። እንግዲህ እንደተባለው እንኳን እኛ ሰዎች ይቅርና እንግዲህ ጌታችንም እንደዚሁ ሲሰደብና ሲዘበትበት እንደነበረ ግልጽ አድርገው አስተምረውናል ማለት ነው። ስለዚህ እንኳን እኛ ዓለማዊ ይቅርና እንግዲህ በሰማይ ላይ ያለው ትልቁ ፈጣሪያችን እየተሰደበ ዝም ስላለ እኛም ዝምታችን ትምህርት እንዲሆናቸው ይሆናል ብዬ ስለማስብ እንግዲህ የሁላችንም ትዕግስት እንዲኖር እየጠየቅኩኝ ለዛሬ ያዘጋጀሁላችሁን ፕሮግራም በዚህ አጠናቅቃለሁ ማለት ነው። እናንተ እንግዲህ እንደተለመደው ቤቴን አየት አየት አድርጋችሁ አዲስ የሆናችሁ subscribe አድርጉ። ከወደዳችኋት የተለመደችዋን like አድርጉልኝ። እንግዲህ like በጣም ጥሩ ስለሆነ ለዩቲዩብ ማለት ነው። በተረፈ በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። መልካም ጊዜ ይሆንላችሁ።